ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሽ ነኝ። የመንግስት ግዥ መመሪያን በመጣስና ግዢዎችን በህገወጥ መንገድ በመፈጸም በህዝብና በመንግስት ላይ ከባድ ጉዳት አድርሰዋል በሚል የከባድ የሙስና ወንጀል የተጠረጠሩ የመንግስት ግዥና ንብረት ማስወገድ አገልግሎት፣ የኢትዮጵያ ንግድ ስራዎች ኮርፖሬሽን፣ የውሃ ስራዎችና ኮንስትራክሽን ኮርፖሬሽንና የመድኃኒት ፈንድና አቅርቦት ኤጀንሲ ኃላፊዎች፣ ባለሙያዎችና ግብረ አበሮቻቸው በቁጥጥር ስር ዋሉ። በቁጥጥር ስር የዋሉት ከፍተኛ ኃላፊዎች የመንግስት ግዥና ንብረት ማስወገድ አገልግሎት ዋና ዳይሬክተር አቶ ይገዙ ዳባና ሁለት ምክትል ዳይሬክተሮች፣ የንግድ ስራዎች ኮርፖሬሽን ዋና ስራ አስፈጻሚ አቶ መንግስቱ ከበደ፣ የመድኃኒት ፈንድና አቅርቦት ኤጀንሲ ዋና ዳይሬክተር የነበሩት አቶ ኃይለስላሴ ቢሆን፣ የውሃ ስራዎች ኮንስትራክሽን ኮርፖሬሽን ዋና ስራ አስፈጻሚ የነበሩት አቶ አታክልት ተካና የኦፕሬሽን ስራ አስኪያጅን ጨምሮ በድምሩ 59 ተጠርጣሪዎች መሆናቸውን የፌዴራል ጠቅላይ አቃቢ ሕግ አቶ ብርሃኑ ጸጋዬ አስታውቀዋል። የአራቱም ተቋማት ኃላፊዎች፣ ባለሙያዎችና ግብረ አበሮቻቸው ላይ ምርመራ መደረጉን፣ ኃላፊዎቹ በስነ ምግባርና ጸረ ሙስና ኮሚሽን የሀብት ምዝገባ አዋጅ መሰረት ያስመዘገቡትንና ከገቢ በላይ አካብተው የተገኘውን ሀብት በመለየት ስራ ተሰርቶ ከፍተኛ ሀብት መገኘቱን ጠቁሟል። ቤታቸውም ሲበረበር የተለያዩ የቤት ካርታዎችና የባንክ ደብተሮች መገኘታቸውን አቶ ብርሃኑ አስረድተዋል። አቶ ብርሃኑ ከጠቀሷቸው ተጠርጣሪዎች መካከል 21 የሚሆኑት አርብ ሚያዝያ 4 ቀን 2011 ዓ.ም ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ቀርበዋል። ተጠርጣሪዎቹ በግላቸው ጠበቃ አቁመው መከራከር እንደማይችሉ ለፍርድ ቤቱ በማስረዳታቸውና ቃለ መሐላ በመፈጸማቸው መንግስት ተከላካይ ጠበቃ አቁሞላቸው ሚያዝያ 7ና 8 ቀን 2011 ዓ.ም ፍርድ ቤት እንዲቀርቡ ትዕዛዝ መሰጠቱን የዘገበው ታምሩ ጽጌ ነው። በዓለም ላይ በሽብርተኝነት ከተፈረጁ አሸባሪ ድርጅቶች ጋር በመቀናጀት በኢትዮጵያ ውስጥ ስብሰባ አዳራሾችና ተቋማት ላይ ሊፈጸም የነበረ የሽብር ጥቃት በቁጥጥር ስር ማዋሉን ጠቅላይ አቃቢ ሕግ አስታወቀ። የሽብር ጥቃቱ ሊፈጸም የነበረው ባለፉት 2 ሳምንታት ውስጥ መሆኑን፣ ድርጊቱም ከሽፎ የአሸባሪ ቡድኑ በቁጥጥር ስር ሊውል የቻለው በብሔራዊ መረጃና ደህንነት አገልግሎት መሆኑን የፌዴራል ጠቅላይ አቃቢ ሕግ አቶ ብርሃኑ ጸጋዬ አስታውቀዋል። አቶ ብርሃኑ እንደገለጹት ባለፉት 2 ሳምንታት ውስጥ በሀገሪቱ ውስጥ ከፍተኛ የሽብር ጥቃት ሊፈጸም ነበር። የሽብር ቡድኑ ከውጭ አሸባሪ ድርጅቶች ጋር በመሆን የተሰጠውን ተልዕኮ ለመፈጸም ቦታ መምረጡን፣ የተመረጡ ቦታዎችን ፎቶ በማንሳትና የሽብር ተግባሩ የሚፈጸምበትን ስልት በመቀየስ ላይ እንደነበር አስረድተዋል። ቡድኑ የተለያዩ መታወቂያዎችን፣ የውጭ ሀገር ፓስፖርቶችንና የተለያዩ መጠቀሚያ መሳሪያዎችን በማዘጋጀት ጥቃቱን ለመፈጸም በዝግጅት ላይ እያለ የአገሪቱ የደህንነት ተቋም ሰራተኞች በቁጥጥር ስር እንዳዋሉት ገልጸዋል። ወንጀሉ ዓለም አቀፍ ይዘት ያለው በመሆኑ ተጨማሪ ምርመራ እንደሚያስፈልገው የተናገሩት ዋና አቃቢ ሕጉ ምርመራው ሲጠናቀቅ በግልጽ ይፋ ይደረጋል ማለታቸውን ታምሩ ጽጌ ዘግቧል። በተወሰኑ የአገሪቱ ክፍሎች የተከሰተው ድርቅ እንደ ከዚህ ቀደሙ በእንስሳት ሀብት ላይ አደጋ እንዳያደርስ ዝግጅት እየተደረገ እንደሆነ ተገለጸ። በተደጋጋሚ ጊዜ በድርቅ የሚጠቁ አርብቶ አደሮች የሚበዙባቸው አካባቢዎች በችግር ጊዜ የሚጠቀሙትን የከብት መኖ እንዲቆጥቡ ለማድረግ እየተሰራ መሆኑን የግብርና ሚኒስትሩ አቶ ኡመር ሁሴን ለሪፖርተር ገልጸዋል። አርብቶ አደሩ በባህላዊ መንገድ ቢሆን መኖ ቆጥቦ የሚያቆይበትን ዘዴ በስፋት እንዲጠቀም እየተደረገ መሆኑን ያመለከቱት ሚኒስትሩ የአገሪቱ የእንስሳት ሀብት በድርቅ እንዳይመናመን አስፈላጊው ስልጠና እየተሰጠ ነው ብለዋል። ከዚህ በተጨማሪ ለአርብቶ አደሮች የተመቻቸ የገበያ ትስስር በመፍጠር ያላቸውን የኢኮኖሚ ተጠቃሚነት ለማረጋገጥም እየተሰራ እንደሆነ አስረድተዋል። በአሁኑ ወቅት በኢትዮጵያ 8.3 ሚሊዮን ዜጎች አስቸኳይ የዕለት ደራሽ እርዳታ እንደሚያስፈልጋቸው፣ ከእነዚህም ውስጥ 5.5 ሚሊዮን ያህሉ በድርቅ የተጎዱ መሆናቸውን የመንግስትና የዓለም የምግብ ፕሮግራም ሪፖርት ያሳያል። የእርዳታ ድጋፍ ለማድረግም 1.3 ቢሊዮን ዶላር የሚያስፈልግ ሲሆን መንግስት 346 ሚሊዮን ዶላር እንደመደበ ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን የተገኘው መረጃ ያሳያል። በአሁኑ ወቅት የተለያዩ ሰብአዊ ድጋፎችና እርዳታዎች በዓለም የምግብ ፕሮግራም በኩል እየተሰራጩ መሆኑንም ከሻሂዳ ሁሴን ዘገባ ለመረዳት ተችሏል። የውጭ ምንዛሬ ተመን በገበያ የሚወሰንበት አሰራር ተግባራዊ እንዲሆን መንግስት የረጅም ጊዜ እቅድ መያዙ ተሰማ። አንድ ከፍተኛ የመንግስት ኃላፊ ለሪፖርተር እንደገለጹት በአሁኑ ወቅት የኢትዮጵያ ብሔራዊ ባንክ ቁጥጥር ከሚደረግበት የውጭ ምንዛሪ ግብይት ስርዓት እንዲያበቃ በፍላጎትና አቅርቦት የገበያ መርህ የብር የውጭ ምንዛሪ ተመን እንዲወሰን መንግስት አቅጣጫ አስቀምጧል። በገንዘብ ፖሊሲ አስተዳደሩ ላይ በመንግስት የተወሰነው ይህ የስትራቴጂ ለውጥ በፍጥነት ተግባራዊ የሚደረግ ሳይሆን አሁን በስራ ላይ ያለውን የውጭ ምንዛሪ የግብይት ስርዓት በቀጣይ በዘላቂነት የሚተካ እንደሚሆን ለማወቅ ተችሏል። ወደዚህ የውጭ ምንዛሬ የገበያ ስርዓት ለመሸጋገር የሚያስፈልጉ ዝግጅቶች በመከናወን ላይ መሆናቸውን የገለጹት ኃላፊው የዓለም የገንዘብ ድርጅት አይኤምኤፍ ሙያዊ ድጋፍ እንደሚያደርግም አስረድተዋል። በዚህ ጉዳይ ላይ ሪፖርተር ያነጋገራቸው የማክሮ ኢኮኖሚ ጉዳዮች ከፍተኛ ባለሙያ የሆኑት ዶክተር ኢዮብ ተስፋዬ የውጭ ምንዛሪ ተመን በገበያ ሕግ እንዲወሰን ማድረግ ተገቢና ዘለቄታዊ ፋይዳ እንደሚኖረው ያስረዳሉ። ነገር ግን አሁን ባለው ሁኔታ ይህንን በገበያ የሚመራ የውጭ ምንዛሪ የግብይት ስርዓት መተግበር የሚያስችሉ ቅድመ ሁኔታዎች አለመኖራቸውን በመጥቀስ በፍጥነት ሊተገበር የሚችል እቅድ ይሆናል ብለው እንደማያምኑ አስተያየታቸውን ሰጥተዋል። ዘገባው የዮሐንስ አንበርብር ነው። የገንዘብ ሚኒስቴር ከኢትዮጵያ ስኳር ኮርፖሬሽን ጋር ያዘጋጀው የመረጃ መጠየቂያ ሰነድ ለአገር ውስጥና ለውጭ ባለሀብቶች በጥቂት ቀናት ውስጥ እንደሚሰራጭ አስታወቀ። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ከስኳር ኮርፖሬሽን ዋና ስራ አስፈጻሚ አቶ ወዩ ሮባ ጋር በመሆን በገንዘብ ሚኒስቴር አዳራሽ አርብ ሚያዝያ 4 ቀን 2011 ዓ.ም በሰጡት መግለጫ እንዳስታወቁት መንግስት ስኳር ኮርፖሬሽንን ወደ ግል ለማዛወር የሚያስችሉትን ስራዎች ሲያከናውን ቆይቷል። በስኳር ኮርፖሬሽን ስር የሚተዳደሩ 13 ፕሮጀክቶች ቢኖሩም ከአቅሙ በላይ እንደሆኑበትና ኮርፖሬሽኑም ከፍተኛ የዕዳ ጫና ውስጥ የሚገኝ በመሆኑ ወደ ግል ማዛወሩ ግድ እንዳለ ተጠቅሷል። ይህንን ተከትሎም የኮርፖሬሽኑን ሀብትና ዕዳዎች ግመታና ዋጋ ማውጣት ስራዎች እየተካሄዱና አሁንም እየተካሄዱ እንደሚገኙ ሚኒስትር ዴኤታውና ዋና ስራ አስፈጻሚው አስረድተዋል። የገበያ መረጃ ሰነድ ዝግጅቱን በተመለከተ ሚኒስትር ዴኤታው እንደገለጹት ሰነዱ ለመነሻ የተዘጋጁ 15 ዋና ዋና ጥያቄዎችን በማካተት የአገር ውስጥና የውጭ ኩባንያዎች መረጃዎቻቸውንና ፍላጎታቸውን እንዲገልጹ እንዲያስችሏቸው ሆነው የቀረቡ ናቸው። ሰነዱ ከሚያዝያ 7 ቀን 2011 ዓ.ም ጀምሮ በሚኒስቴሩ ድረገጽ ለመላው ዓለም እንደሚለቀቅ ያስታወቁት ዶክተር ኢዮብ ሰነዱን በመሙላት አስፈላጊ መረጃዎችን ለመስጠትና ጥያቄዎችም ለማቅረብ እንዲችሉ እስከ ሚያዝያ 28 ቀን 2011 ዓ.ም ሰነዱ መዘጋጀቱን ገልጸዋል። ጠቅላላ መረጃ የማሳወቅና የመጠየቅ ሂደቱ ግንቦት 16 ቀን 2011 ዓ.ም እንደሚጠናቀቅ ማስታወቃቸውን ብርሃኑ ፈቃደ ዘግቧል። መጋቢት 28ና 29 2011 ዓ.ም ከመላው አገሪቱ የመጡ 459 አባላት በተገኙበት ጠቅላላ ጉባኤውን ያካሄደው የመላው ኢትዮጵያ አንድነት ድርጅት መኢአድ አቶ ማሙሸት አማረን ሊቀመንበር አድርጎ መምረጡን አስታወቀ። ፓርቲው ይህን ያስታወቀው ሐሙስ ሚያዝያ 3 ቀን 2011 ዓ.ም በዋና ጽሕፈት ቤቱ የምርጫውን ውጤትና አጠቃላይ ፖለቲካዊ ጉዳዮችን አስመልክቶ በሰጠው ጋዜጣዊ መግለጫ ነው። ጠቅላላ ጉባኤው ከሊቀመንበር በተጨማሪም አቶ አብርሃም ጌቱን ተቀዳሚ ምክትል ሊቀመንበር አድርጎ የመረጠ ሲሆን አቶ ሙልጌታ አበበ ደግሞ በነበሩበት ምክትል ሊቀመንበርነት እንዲቀጥሉ መመረጣቸውን አስታውቋል። አቶ ማሙሸት አማረ በመኢአድ ውስጥ በተፈጠረ አለመግባባት ለዓመታት ተገልለው የቆዩ ሲሆን መጋቢት 10 ቀን 2011 ዓ.ም በተደረገ ስምምነት ወደ ፓርቲው ዳግም መመለሳቸውን መዘገባችን ይታወሳል። ተሰናባቹ ሊቀመንበር ዶክተር በዛብህ ደምሴን በተመለከተ ምንም እንኳን 206 የተቃውሞ ድምጽ ቢሰጥባቸውም በስራ አስፈጻሚነት እንዲቀጥሉ አድርገናል ሲሉ አቶ ማሙሸት ገልጸዋል። ከዚህ በተጨማሪ መኢአድ በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎችና ሌሎች ለሕዝብ እንሰራለን ከሚሉ ሁሉ ጋር አብሮ በትብብር፣ በጥምረትና በውህደት ለመስራት ጥሪ አስተላልፏል። ዘገባው የነአምን አሸናፊ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።